ጋሽዬ ማለት ነው። በቃ በመሀል አሁን ሩታ ላይ የተጣበቁ አንዳንድ ግለሰቦች አሉ። ሩታን የግላቸው ማድረግ የሚፈልጉ ኤርሚያስ እና ይስሐቅ የተባሉ አንዳንድ ልጆች አሉና እነሱን አንስቴ እንዴት ነው እንትን የሚሉልን?
አይ እንደዚህ ከሆነ እንደዚህ ድብን ማድረግ
ከዛ uppercut እየሰማችሁ ነው።
በቃ እየሰማችሁ ነው ቤተሰቦች።
ቤተሰቦች ስሙ።
ኪያና ኤርሚያስ እናንተ እንደ ሴት እየሄዳችሁ የሰው እንትን ውስጥ የምትፈተፉት ሰዎች ቀሚስ ልበሱ እንደውም ማለት ነው።
አንተ በመሪነት ይመራሉ፣ እኛ ሄደን በእርቅ ለመፍታት እንሞክራለን።
እንደዛ አድርገን።
ሩታ በቃ አሁን እያደረግሽ ያለሽው ነገር ቅጣት ተሻል። ቆይ እኔ አንድ ጥያቄ ልጠይቅሽ። Already family ነና ከኔ ጋር ልጁን ያረገሽው ከአብርሃም ነው ወይስ ከማን ነው? ከኤርሚያስ? ይህን ነገር ማወቅ እፈልጋለሁ። እና ኪያ ከዚህ በኋላ ጣልቃ ብገባ እኔ እናንተ እስከ መጨረሻው እንደባበራለን።
ስማኝ ስማኝ፣ አዳምጠኝ። ቆይ ቆይ ቆይ፣ አታርክመኝ።
ልሰማ አልችልም። Please ኧረ ቆይ ተው ተው ተው፣ መሄድ አለብኝ።
እኔ መሄዱን አብረን እንሄዳለን። ቆይ ተው፣ ስማኝ ስማኝ፣ አብረን እንሄዳለን። ይኸውልህ በዚህ በንዴት መኪና ይዘህ ሄደህ ደግሞ እዛ ተጋጭተህ ጣጣ ብዙ ነው።
ምንም አልጋጭም። እንዴት አይ ጓደኛዬ እዚህ ጋር ገባ አይደል?
ስማኝ፣
አብርሽ ሲጎዳ ማየት አልችልም። እኔ እኮ ተናገርኩ ገባ። ቤተሰብም ማስታረቅ እያሉኝ ስለሆነ ሄጄ ማስታረቅ ያለውን ነገር በጠረጴዛ ዙሪያ ከነሱ ጋር ማውራት አለብኝ።
እኔ እኮ ይኸውልህ፣ ስማኝ ስማኝ፣
ስለዚህ እኔ ልሂድ። ኧረ ለምንድን ነው እዚህ የምትከለክለኝ?
እኔ አዳምጠኝ አዳምጠኝ፣ እኔ አዳምጠኝ። እዚህ ጋር ካሜራ ይዤ መጥቼ ምናምን ስንት ነገር ይኸውልህ፣
ካሜራውን ምን ይሰራል? ለምን ካሜራ እየተከተለኝ አለ? ቆይ
ማዘር አለች፣ ያንተ ማዘር አለች፣ እነጋሼ አሉ፣ አውርቻችኋለሁ። እኔ እነጋሼ ጋር እንሄዳለን አብረን፣ ማዘርን ይዘን ሰብስበን አብረን እንሄዳለን። ገብቶሃል? መኪናው እንደው ይችለናል አይደለ? አብረን እንሄዳለን። ብቻ በንዴት ባለ ሄደ ደግሞ እዛ አደጋ ይኸውልህ፣ በዚህ በንዴት ጥሩ አይደለም እንደዚህ ማሽከርከር ራሱ አደጋ ታደርሳለህ፣ አንተ ላይ የሚደርስብሃል። ግን ልክ ነህ አንተ።
ምን አድርግ ነው እያልከኝ ያለው?
ተረጋግተህ መጀመሪያ ተረጋጋና ለውሳኔ
ምንም አልረጋጋም። እንዴት ነው የምረጋጋው? እዚህ ጋር ኤርሚያስ የሚያደርገው ነገር አይጥም። እዚህ ጋር ኪያ የሚያደርገው ነገር
እሱ ና ና ና፣ ስማኝ፣ እኔ ስማኝ፣ ቤተሰቦች እኔ
ምንድን ነው የምሰማ እንዴ? ቡራ አለምን እጄን ትከለክለኛለህ?
እኔ እኮ አሁን
መኪና አንተ ነው እንዴ? ለምን ትከለክለኛለህ ነው? አይ
እኔ እኮ በዚህ በንዴት እንደዚህ መንዳት አይሆንም እያልኩ ነው።
እኔ ከአንድም ስንት ተናግሬያለሁ። ገባ አይደል? በቃ እነሱ ሊታረቁ ስላልቻሉ እኔ ግዴታ አዲስ አበባ ድረስ ገብቼ ያለውን ነገር
መሄድ ትሄዳለህ፣ አብረን እንሄዳለን። እነ ማዘር እየጠበቁ ነው፣ እነ ጋሼ እየጠበቁ ነው እዛ ሰፈር ቁጭ ብለው። So ስለዚህ አንድ ላይ እንሄዳለን ተረጋግተን አይደለ? ግን አንተ እዚህ ጋር ያንተ ሮጦ መሄድ እዛ ጋር
አብርሃም ተሽሎታል ብዬ ገና ሳልጨርስ የኔ ወንድም ገባ አይደል ብዬ ሳልጨርሰው እየተጎዳ እያየሁት እንዴት ነው አስችሎኝ ዘመመለው እዚህ አዳማ ተቀምጬ።
አብረን ሄደን ዋጋቸውን እንሰጣቸዋለን አልኩህ እኮ። አብረን ሄደን ዋጋቸውን እንሰጣቸዋለን።
ሲጀመር እነሱ የምትደግፋቸው ነው ይመስለኝ።
ምን ማለት ነው ደግሞ?
ሩታ ሲጀመር አንተ ሩታ እንድትነካ ራሱ አትፈልግም። እኔ ሩታ ከኤርሚያስ ጋር እንደዚህ አይነት ቪዲዮ መስራት የለብሽም። እኔ ሁላችሁንም በጠረጴዛ ዙሪያ ማውራት እፈልጋለሁ። ሁላችሁንም ማለት ነው በጠረጴዛ ዙሪያ ማውራት እፈልጋለሁ። ስለዚህ አሁን እንሂድና
ይኸውልህ እኔ ላይ ምን አትዞርብኝ፣ ሲጀመር እኔ ላይ አትዞርብኝ። እኔ ከማንም ጋር ምንም የለኝም ታውቀኛለህ።
እኔ ለምንድን ነው አንተ ጋር የምዞረው? ሁሉንም እዛ ሄጄ ማውራት እችላለሁ።
ያለኝን አቋም ታውቀዋለህ አንተ ራስህ። ግን እኔ ሩታ በጣም በጣም እውነት የሰራሽው ስራ በጣም እውነት የወረደ ስራ፣ ይቅርታ ለቃል ግን ለቃል አጠቃቀም ሰው ግን ከኤርሚያስ ጋር ሲጀመር ኤርሚያስ ራሱ እንደዚህ ስንት ዓመት የቆየ ፍቅር መሀል እንደ አዲስ ገብቶ እንደዚህ ነገሮች ሲያብኳካ ይሄ እውነት መሰልጠን አይደለም፣ ይሄ መሰይጠን ነው እንጂ መሰልጠን አይደለም። ይሄ እውነት ነው። በጣም shame በጣም የሚደብር ነገር ነው። ግን በተቻለ መጠን አንተ ከመሀላቸው ውጣ፣ ኤርሚያስ ከመሀል ውጣ፣ ከመሀል ውጣ። አብርሃምና ሩታ እንደነበሩበት ይቀጥሉ። እስከዛሬ ብዙ በጣም ብዙ ብዙ ነገር አይተዋል።
በጣም ብዙ
ብዙ ብዙ ነገር አይተዋል።
ሩታ በቃ አሁን እያደረግሽ ያለሽው ነገር ቅጣት ተሻል። ቆይ እኔ አንድ ጥያቄ ልጠይቅሽ። Already family ነና ከኔ ጋር ልጁን ያረገሽው ከአብርሃም ነው ወይስ ከማን ነው? ከኤርሚያስ? ይህን ነገር ማወቅ እፈልጋለሁ። እና ኪያ ከዚህ በኋላ ጣልቃ ብገባ እኔ እናንተ እስከ መጨረሻው እንደባበራለን። መድረስ እስካለብን ጥግ ድረስ እንደርሳለን። ገባ ወይስ ሩታን የግል ማድረግ እንደምፈልግ እኔ አውቃለሁ። ግን ለምን እዚህ ጋር ሰው ያደረገ እኮ አብርሃም ይታወቅ እና እኔ ልሂድ።
ጎራሽ ነካሽ አታርጉ እስኪ እናንተ አጉራሽ ነካሽ አትሁኑ።
እጅ ለምንድን ነው የምትይዘኝ?
ቆይ እስኪ ተረጋጋና ካሜራ ይዤ እኔንም
ለምንድን ነው የምረጋጋው? ለምን እስኪ ጨርስ መጠበቅ አለብኝ። ካሜራውን ከፈለግ አቁመው፣ ከፈለግ ቀጥለው። ምገባ ከሆነ ካሜራውን stop አድርገህ ገብተን እንሂድ። ካሜራማ ምገባ
ይኸውልህ እነ ጋሼ እየጠበቁ ነው እዛ። ሩታም ኪያም ኤርሚያስም በጣም ልጁ ላይ እየተጫወታችሁበት ነው። አብርሃም ላይ እውነት ለመናገር በጣም የሚደብር ነገር እያደረጋችሁ ያላችሁት። ሰው እንዴት ነው በሰው አንዴ ልጅ አለው ትላላችሁ፣ አንዴ ብዙ ብዙ ነገር ታወራላችሁ። አብሮ እንደኖረ አንድ ሀገር አብሮ ተወልዶ እንዳደገ ሰው እንደዚህ መዋደድ ሲኖርባችሁ መፋቀር ሲኖርባችሁ ጭራሽ ደግሞ አብርሃም ላይ ተነስታችሁላችሁ የሆነ እንዴት ነው እሱን ለማዋረድ ወይ ማለት በእርግጠኝነት ስለምትቀኑበት ነው የሚሆነው። በእርግጠኝነት ሌላ ነገር አይኖራችሁ መቼስ በእርግጠኝነት የምናገረው እሱ ላይ ቀንታችሁበት ነው የሚሆነው እንጂ።
እሺ ይሄ ነገር ሁሉ ሲፈጠር ነው ያው ምን አድርግ ነው የምትለኝ? ቆሜ አንተን ልስማ ወይስ አብርሃም ራሱን እስኪስት ድረስ እንትን ማለት አለብኝ፣ መጠበቅ አለብኝ?
አይደለም።
እና
አብረን እንሄዳለን። ማዘርም አሉ እነጋሽም አሉ ሰፈር እነጋሽም ስላሉ አንድ ላይ ተሰብስበን መኪናው እንደው ይችለናል አይደል እንዴ? ተሰብስበን እንሄዳለን። ያለውን ነገር አዘት መጣላት ከፈለክም ትችላለህ። ከኪያ ጋርም ከኤርሚያስ ጋርም መጣላት ትችላለህ፣ መፍት ነው። ግን ነገሮችን አምላ እንዲህ በንዴት ወይ በእልህ አይደለም ማሰብ ያለብህ፣ በእርጋታ አስባቸው።
አልተረዳኸኝም። እዚህ ጋር ታገስኩ እኮ እኔ ታውቃለህ፣ ወንድነት እኔ በጠጠል ነው የምታስበው። ኪያ ኤርሚያስም ከማላቸው እኮ ውጡ ብለን እኔ ከእናቴ ጋር ቪዲዮ ሰርቼ ነበር። ገባችሁ አይደል? እሱ ነገር ንቃችሁ ነው ያለፋችሁት። አብዛኞቹ በጣም ብዙ ዩቲዩበሮች ያላችሁ የሁለቱን ትዳር የአብርሽና የሩታን ትዳር ለማፍረስ የምትጠሩ ግን ለምን እንደዚህ ይሆናል? በትህትና ተናገረ። ትህትና ምናምን ፍርሃት ነው እንደ ይመስላችሁ? በትህትና ስንናገር መጣላትም ካለብኝ እኔ በጠረጴዛ ዙሪያ ቤተሰቦች ለመጣላት አይደለም የሚሄደው፣ በሰላም አወራቸዋለሁ ሁሉንም። የሆነ ነገር ግን ያልሆነ ነገር የሚያካሂዱ ከሆነ አጻፈው መመለስ ይሆናል። ግን ቤተሰቦች እንዳትቀየሙኝ ማለት ነው። በቃ እዚህ ጋር እንደ ታውቃለህ፣ እንደ ወንድሜ የማየው ጓደኛ ሲጎዳብኝ ዝም ብዬ አላይ።
እኔም እኮ ታያለህ እያልኩ አይደለም፣ ግን በዚህ በንዴት ምናምን ሄደህ እዛ ምንም አታረግም። የባስ ተጣልተህ ምናምን ነው የምትመጣው። ተጣልተህ ተጋጭተህ ተደባድበህ ሊሆን ይችላል። እነሱ ደግሞ አስበው ጭራሽ አንተ ከዚህ አዲስ አበባ ነው የምትሄደው።
እዚህ ጋር እኮ ቡራ ያልገባ ነገር አለ። አይ ያልገባ ነገር እዛ አለ። እዚህ ጋር ዝም ብዬ እንዴት ነው ማየት የምችለው? እንዴት ልታገስ? ገና ጋሼን ማዘር መኪና ይችለናል ምናምን ትላለህ አንተ። እኔ አሁን ነው መሄድ የምፈልገው።
ሰፈር እንሂድ። እሺ pick እናርጋቸውና እንወጣለን። በቃ ቀላል ነገር፣ ሌላ ምንም የተለየ ነገር የለውም። እንሂድ ሰፈር pick አድርገናቸው አብረን እንወጣለን። የተለየ ምንም አይነት ነገር የለውም። መጀመሪያ ሰፈር እንሂድ፣ ጋሼ እናገኛቸው፣ ማዘርንም እናገኛቸው። ፍቅር እንዳላቸው ስንት ሰው አሸማግለው እንዳስታረቁ ታውቃለህ። ስለዚህ እነሱም እየጠበቁ ነው፣ ማዘርህም አለች። አንድ ላይ ተሰብስበን እንሄዳለን። እንግዲህ ነጋሽን ረግጠህ ንቃት ይል መቼ
አልሄድም እኮ አልሄድም፣ ግን መጀመሪያ ሄጄ ተመልሼ እወስዳቸዋለሁ። አቡ ምን አድርገህ ነው ቆይ የምትለኝ አንተ?
ለምን ትለፋለህ አንተስ? ለምን
ለምን በቃ መኪናው አስር የማይለፋ ማለት አይ እዚህ ጋር አልተረዳኸኝም። ምን እያልክ ነው
ያለው? ስለ መኪናው ነው እኮ አይደለም ጉዳዩ፣ ስለ ሚርና
እኮ ተመልሼ መጀመሪያ እነሱን በጠረጴዛ ዙሪያ ማውራት አለብኝ። እዚህ ጋር አብርሃም ሲጎዳ ዝም ብዬ አላይም። ኢምንት ደቂቃ ማባከን አልፈልግም። ጓደኛዬ ሲጎዳ ገባ አይደል? እውነተኛ ጓደኛ ማለት እኮ ማለት ነው ባለ ሰዓት ምናምን ሳይሆን በተቸገርክበትም ሰዓት አሉ አሉ የሚል ነው ቤተሰቦች። እና አብርሽ ሲጎዳ ዝም ብዬ ላይ በቃ ጓደኛዬ ነው፣ የሚጠበቅብኝን ማድረግ አለብኝ። በቃ ሩታ የምትጓዥበት መንገድ አልተመቸኝም። እሱን እዛ ሸገር ስመጣ በጠረጴዛ ዙሪያ እናወራለን። ገባ? እኔ ነገሩን እኮ እዚህ ሆኜ ትታረቃላችሁ ብዬ ከአንድ ስንት ቪዲዮ ሰራ፣ ግን የምን እንደዚህ የሚታረቁ አይነት አልመሰለኝም። መሄድ አለብኝ። ምገባ ከሆነ ገባ፣ ካሜራውን ወይ አቁምልኝና እንትን እንበል።
ግን አያችሁ አይደል ኪያና ኤርሚ የምትሰሩትን ስራ ጭራሽ የእነሱንም ህይወት በጠበጣችሁ የሌላ ሰውንም ህይወት እየበጠበጣችሁ ነው ያላችሁት። ምንም ወይ ምን የአእምሮ ጠባብነት አላላችሁ ምን ብቻ አላቅም። ግን ይህን ያህል ደግሞ እንደዚህ የእናንተ ጉዳይ እንደሌላ ሰው ጉዳዩ አድርግቶ እያየ እንደዚህ ሰው ጭንቅላቱ እስኪበውዝ ድረስ እስኪጨነቅ ድረስ እንደዚህ ማድረግ የለባችሁም። ሲጀምር በጣም የሚያሳፍረው ይሄ ከአንድ ከተማ ሰውም አይጠበቅም። ደግሞ ወንድነትም አይደለም ይሄ። በቃ መፍታት ነው። Couple ናቸው። መሀል ላይ ግጭት ቢፈጠር ምን ቢፈጠርም ሲክስ አድርጎ መለያየት ይሻላል። ፍቅረኛሞች ናቸው። ቀለበት አስሯል ዱባይ ላይ ባለፈው አይታችኋል የነበረው ነገር አብዛኞቻችሁ። ግን አሁን ላይ የእነሱን ትዳር ለመበተን የእነሱን relationship ለማቋረጥ ማትቆፍሩ ድንጋይ የለም፣ ማትቆፍሩ ገደል የለም። ምን ያስፈልጋል? በቃ ፈጣሪ የሚያወደው ይሄን ነገር ግን እንደ ሰውኛ ከተሳሰብን በቃ አብርሃም ባትወዱትም ምን ብትም ቢያንስ ለሩታ ብላችሁ መተው ይሻላል እሱ። እኔ እንደውም እኮ እንደዚህ ነገር ሴቶች ሲያደርጉ ነው የማውቀው። ሴቶች እንደዚህ ቀንተው ሴቶች በቀናት ብዙ ሴቶች እንደዚህ አይነት ስራ ይሰሩ ነው የማውቀው። ጭራሽ ወንድ ልጅ እንደዚህ ጭራሽ ተነስቶ እንደ ሴት እንደዚህ ወይ ቀሚስ ልበሱ ካልሆነ እንደዚህ ነገር ውስጥ ገብታችሁ የምትፈታፈቱት እናንተ አይምሯችሁን አስተካክሉት። በጣም ይደብረው እግዚአብሔር። ይሄ እኔ ብዙም ንግግርም አልችልም፣ ግን እኔ በጣም ነው የምትደብሩት። በቃ በጣም ነው የምትደብሩት፣ የምታስጠሉት። ኪያም ኤርሚያስም በሱ እጅ በልታችሁ ጎራሽ ነካሽ አጉራሽ ነካሽ ትሆናላችሁ እንዴ እናንተ ጭራሽ ብላችሁ ብላችሁ። ኧረ እሺ ነው ግን ለአንተ ተረጋጋ።
እንዴት ልረጋጋ ቡራ?
ጋሼም አሉ አሁን አስታራቂ አዘጋጅተናል
እኛ እናገኛለን ምናምን ጋሼ መስጊድ እዛ እንዲጣሉ ነው እያወካቸው የሆነ በቃ እኔ በነገራችን ላይ ጋሼ አዎ እኔ ካልክ ሄደን እናገኛቸዋለን፣ ግን በጣም የሚያፍታቱ ሰው ናቸው ቤተሰቦቻችን ጋሽዬና በሰፈሩም በጣም የተከበሩ አስታራቂ ሸምጋይ ሰው ናቸው። እና እንሂድ ካልከኝ እኔ ይዣቸው እሄዳለሁ፣ ግን አሁን ይነሳሉ።
ኧረ እኔ ነግሬያቸዋለሁ። እኔ እኮ ወደ አንተ ጋር እየሮጥኩም ካሜራም ይዤ ስከተል የነበረው የሆነ ውሳኔ እንዳትወስን ያለው ነገር ለቤተሰቦቻችን ያለው ነገር ለእናንተ እናሳውቅ ብዬ ነው እንጂ ጋሺማ የተከበሩ ሽማግሌ ናቸው። ብዙ ሰው አስታርቀዋል። በጣም ብዙ ሰው ሸምግለዋል። ጥሩ ሰው ናቸው። ኤላ ማዘርም አሉ። በጣም እነሱ በጣም ጥሩ ሰው ናቸው። በጣም በሰፈር የተከበሩ ሰዎች ናቸው። እነሱን ይዘን ሄደን መቼስ ምንም ቢፈጠር ምንም ያው ትላልቅ ሰው ባለበት ማንም አይጋጭም። ያው ትላልቅ ሰው ስላለ ሁሉንም
መጀመሪያ ሊድ የምለው ለምን እንደሆነ ታውቃለህ ቡራ? እኔ መጀመሪያ ቀደም ሄጄ በጠረጴዛ ዙሪያ ሁሉንም ላውራቸው እኮ የምለው እዛ ሄጄ ያለውን ችግር በደንብ መረዳት ስላለብኝ ነው። ጋሽዬና ማዘሪን ከመውሰዴ በፊት ገባ። እንደዚህ
ምንም መረዳት እኮ ያስፈልገውም። በቃ ያለውን ነገር እኮ አይተነዋል አይደለ? ያለውን ነገር በደንብ አይተነዋል፣ እኛ ሰምተናል። እንደተባ ምን ላይ እንደደረሱ በደንብ ሁላችንም ያየነው ነገር ነው። አንተ ብቻ አይደለም ያየው፣ ሌላ ብዙ በጣም ብዙ ሰው ያየ ሰው አለ። ስንት ነው ደግሞ እንዳንተ እንዲተናዱ ስንት ነገር ሊይዙ እንትን የሚለው። አንተ ለምሳሌ አሁን አብርሃምን ጎዱት እያልክ ነው አይደለ? ሌላው ደግሞ ዞር ብሎ ኪያና ኤርሚያስ ልክ ናቸው ብሎ አብርሃም ላይ የሚበሳጭ ሰው ይኖራል።
አስተሳሰብ ያለው ሰው ቤተሰቦቻችን ልክ ነው ብዬ አላስብም። ጌታ ልክ ነው ብዬ አላስብም። እንዴት ምንም መረጃ ሳይኖራቸው ልጅ አለው የሚሉ የሚቀባጠሩ ኤርሚያስም ኪያ ለራሳቸው ጥቅም ሲሉ ገባቸው አይደል? ሩታን የየግላቸው ሩታ ራሱ እንደዚህ ካንቺ አይጠበቅም። እዚህ ጋር አብርሃም ታሙ ተኝቶ surprise አብረን እንትን አብረን እንደዚህ እናደርጋለን ይባላል። በጣም ነው ቤተሰቦቻችንን ያስቀየምሽ። ይቅርታ በይ አቡ፣ ይቅርታ ራሱ ብትይ ይቅርታ ይሉሻል ብዬ አላስብም። ገባሽ? እናንተ ስትፈልጉ ብቻ ነው እንዴ ደስ ያላችሁ ነገር የምታደርጉት። እዚህ ጋር አብርሃም እየተጎዳ ስሜቴ መጨነቅ አልፈልግም። ስሜቴ ደስ ያለኝን ነገር ነው ማድረገው። እኔ የአንቺ ነገር እኮ ያሳስበኛል፣ የአብርሃም ነገር ያሳስበኛል። ከዚህ በኋላ ኤርሚያስና ኪያ የተባላችሁ ግለሰቦች ከነ አብርሃምና ከነ ሩታ ህይወት የማትወጡ ከሆነ ዋጋ አስከፍላችኋለሁ። እሺ፣ ከዚህ በኋላ እንዳላያችሁ በቃ በአብርሃምና በሩታ ህይወት አንድ ሰው ማለት ነው በቃ እጁን እንዳያስገባ። ችግሮቻችሁ እናንተ ደግሞ ቆፍጠን ብላችሁ ለመፍታት ሞክሩ ብያለሁ። እሱን ነገር እስካሁን ድረስ ተግባራዊ ስታደርጉት አላየሁም። መጥቼ ሸገር ያለውን ነገር በጠረጴዛ ዙሪያ እናወራለን ብለው እዚህ ጋር ችግር እንዳይፈጠር ስለፈለግኩ ነው።
ይኸውልህ አሁን እኮ
ቤተሰቤን ወስጄ እዛ ጋር እኔ ስጣላ ማየት ደስ አይላቸውም። ገባ? እኔ ከአንድ ሁለቴ እናገራለሁ፣ በመጨረሻ ሶስተኛ ነገር ልመክር እንትን ልል እችላለሁ። ገባ አይደል? ከዛ በኋላ መወስደውን እርምጃ እኔ እወስዳለሁ። ገባ? ኪያና ኤርሚያስ ከማላቸው ማትወጡ ከሆነ ለሩታ ማውራትም ነገር ስላለ እናወራለን እዛ ጋር። ስለዚህ እኔ መጀመሪያ ጋሼን እናገኛለን ምናምን ከፈለክ የሚሄዱ ከሆነ ጋሼን ልናገኛቸው እንችላለን። በቃ እኔ እዚህ ጋር የማወራው ነገር
ይኸውልህ አንድ እዚህ ጋር አንተ ብቻህን ብትሄድ ምን አለ መሰለህ፣ ስማኝ፣ አንተ እዚህ ጋር ብቻህን ብትሄድ አሁን እነሱ ሁለት ሶስት ናቸው፣ ከዛም በላይ ሊሆኑ ይችላሉ። ንግግር መሀል አለመግባባት ቢፈጠር ግጭት ይኖራል። ወይ አንተ ትጎዳለህ ወይ እነሱ ይጎዳሉ። ገብቶሃል? የማይሆን ነገር ነው። ግን አንድ ከትልቅ ሰው ስትሄድ ወይ አብረን ሰብሰብ ብለን ስንሄድ ቢያንስ respect ይኖራቸዋል ትላልቅ ሰው ሲያዩ። ገብቶሃል አይደለ? አብርሃምን እንደናቁት እነሱን አይንቁም በእርግጠኝነት። እነ ጋሼ ቢንቋቸው ደግሞ ጋሼ ሲበሳጩ ምን አይነት ሰው እንደሆኑ መቼስ ታውቃለህ። ግን ቤተሰቦች እኔ እውነት እኔ በዚህ አጋጣሚ ለኪያም ለአብርሃም እንደው አድርሱላችሁ መልእክት።
በጣም እየተናደርኩ ነው ቤተሰቦቻችን።
ይሄ በጣም በጣም የወረደ ስራ ነው እየሰራችሁ ያላችሁት።
አረ ከመውረድም አልፎ ጋጥ ወጥነት የሆነ ተግባር ነው እያደረጋችሁ ያላችሁት። ጌታ በጣም ጋጥ ወጥነት ማለት ነው። እንደዚህ እንዴት ይደረጋል? እኔ በቃ እኔ ምንም ማውራት እኮ አልፈልግም። ቡራ ካሜራ ይዛ አትከተለኝ። እኔ ልሂድ በቃ።
ስማኝ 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 ስማኝ፣ አሁን
ስማኝ፣ አታስቁመኝ። No አታስቁመኝ። ለምን ታስቁመኛለህ?
ብቻ አንተ ትሄዳለህ። እሺ
አዎ በቃ ማቴ ነው በቃ እወጣዋለሁ። እኔ የምወጣው ከሆነ ገባ ጋሽዬ የሚሄዱ ከሆነ time አልጠብቅም። ማዘር የምትወጣ ከሆነ በቃ ደውልላትና ሪኒቱን አብረን እንሄዳለን።
ጋሼ አሉ፣ ስማኝ፣ ጋሼ ይሄዳሉ። አንድ በል ስማኝ፣
መሄድ ሰው ካለ ሂድ በቃ እስከሚችለው ድረስ መኪናው ገብተን እንሄዳለን።
እኔም እኮ ተጨነቅኩ አንተ ጋር አብሬ። እኔ ሳይደብረኝ ሳልናደድ ቀርቶ ይመስላል። ቤተሰቦች እስቲ እናንተ ምን ትላላችሁ በዚህ ጉዳይ? እኔ አሁን እኔም ተናድጃለሁ፣ ተበሳጭቻለሁ። ግን ነገሮችን በእርጋታ ብናስበን ለውሳኔ ባንቸኩል ብዬ ነው እንጂ እኔም ተበሳጭቻለሁ በጣም። ኪያና ኤርሚያስ እናንተ እንደ ሴት እየሄዳችሁ የሰው እንትን ውስጥ የምትፈተፍቱ ሰዎች ቀሚስ ልበሱ፣ እንደውም ማለት ነው ቀሚስ ልበሱ፣ እሱ ነው የሚያምርባችሁ ይመስለኛል። የዞራችሁ የሰው ፍቅር እንደዚህ የምታፈርሱ ከሆነ በጣም ቀሚስ ልበሱ። የምትቀኑበት ከሆነ ነገሩትም ልጁ ላይ አብርሃም ላይ የምትቀኑበት
በጣም ነው የሚቀኑበት። እሱን አታውቅም እንዴ እስካሁን? በጣም ነው የሚቀኑበት። ባይቀኑበት እንደዚህ አይነት ተግባር አጸያፊ ድርጊት ያደርጉ ነበር ስታስበው።
እኮ ስለሚቀኑበት ነው ሰው። ስለዚህ አንተ ደግሞ እንደ ነገሮች ማሸነፍ ያለብህ በንዴት ሳይሆን ብልጥ ሆነህ ነው፣ በብልጠት ነው ማሸነፍ ያለብህ እንጂ እንደዚህ ተነስተህ መኪና ይዤ እሄዳለሁ ምናምን ብለህ አይሆንም። እንደዚህ እንደ አይነት ነገር እንዳታስብ በጭራሽ።
ለምንድን ነው የማላስበው? እኔ እኮ ነገርኩህ። ትረዳኝ አልቻልክም አንተ ራሱ።
በዚህ ንዴት እያሽከረከርክ ብትሄድ ሰው ላይ ጉዳት ታደርሳለህ፣ አንተ ላይ ጉዳት ይደርሳል።
ለምንድን ነው ጠጥቼ ነው እንዴ የምነዳው? ጠጥቻለሁ እንዴ? አሁን እንዴት ነው መጋጨው? እንዴት ነው የምታስበው? ይልቅ በቃ ጋሺ የምናገኛቸው ከሆነ ሄደን እናገኛቸውና ያለውን ነገር እንትን ለማለት እንሞክር። አንተ ራሱ እየተረዳኝ አይመስለኝም።
እኔ ተረድቻለሁ፣ ገብቶኛል ያለው እውነት ለመናገር እኮ እኔ ቤተሰቦች ምን ትላላችሁ እስቲ? ይሄ ነገር እናንተን እንደሚያበሳጫችሁ አይ ነው ያናዳል የሰሩት ስራ ግን ምን
በጣም ነው የሚያናደው እንጂ እንዴት አያናድድም? በጣም ነው የሚያናደው። እንዴት አያናድድም? ያናድዳል አያናድድም ብለህ እኮ ቤተሰቦቻችንን መጠየቅ እዚህ ጋር የለብህም። ነገሩ በጣም ነው የሚያናደው። እያየ አይደል ሀሳባችሁ ራሱ ከ comment መረዳት ትችላለህ ቡራ። በቃ እናንተ አብርሃም ይመስለኛል time እኔ ማባከን አልፈልግም። Please በቃ ጋሽዬ የምናገኛቸው ከሆነ አግኝቻቸው የሚሄዱ ማይሄዱም ከሆነ ማይሄዱ ከሆነ ቁርጤን አውቄ ነው ልሂድ። እዚህ ጋር time ምንም ማባከን አልፈልግም። ያልሆነ ነገር እየተፈጠረ ተረጋጋ። እኔ ምንድን ነው የምረጋጋው?
ምንም እንደዚህ የሆነ ጨጓራ ነው የምታሳመው። ምንም ሌላ የተለየ ነገር የለውም። በቃ ስማኝ፣ አሁን እዚህ ጋር ራሱ ቆመን የምናወራበት ሰዓት ማለት ነው። ስማኝ፣ ሰዓት ከምንገድል እዚህ ጋር ቆመን ራሱ የምናወራበት ሰዓት ከምንገድል አንተም ከምትበሳጭ አብረን እንሂድ። ከነጋሽን ተው፣ መኪናው እዚሁ ይቀመጥ። ነጋሹ እዚሁ ቅርብ ነው ያሉት። መኪናው እዚሁ ይቀመጥ፣ ሄደን እናገኛቸው፣ እናውራቸው። አሁን ላይ መኪናውን ይዘን መሄድም አይጠበቅብንም። እዚህ ቅርብ ነው ያሉት። መኪናው እዚሁ እንዳለ ይቀመጥና
ለምንድን ነው እዚህ ጋር የሚቀመጠው? እዛው ጠይቄያቸው ነው መኪናዬን ይዤ የምወጣው።
Parking የለም፣ እነሱ በት ያሉበት ቦታ ላይ parking የለም። ስማኝ፣ አዳምጠኝ። እኔ parking ስለሌለ ነው።
ቡራ እየተጫወትክብኝ ነው እንዴ? Parking የለም። መሀል ላይ አቆመዋለሁ መኪናው መሀል ላይ።
አንተ ንዴት ጭራሽ ተከለከለ ነገር ሌላ ደግሞ እንትን ብለህ ስተሰርተህ እንዳታሰር።
አሁን በእናትህ መሀል ላይ አቆመዋለሁ።
አሁን ላይ ህጉ ጠብቋ ታውቃለህ። መሀል ላይ ይኸውልህ ትራፊክ ይቀጣል።
ይለኛል እንዴ?
ስማኝ፣ ትራፊክ በዚህ ንዴት ትራፊክ ይቀጣል፣ ሌላ ንዴት በዛ ላይ ስታሽከረክር ሌላ ንዴት።
ና እንሂድ። እሺ ጋሼ እናገኛቸው።
መኪናው እዚሁ እንዳለበት ይሁን።
ና እንሂድ። እታች ሰፈር ግን ከሌሉ ማለት ነው።
እዚህ ቅርብ ናቸው፣ ቅርብ ናቸው። ቤተሰቦች እንግዲህ ተከታተሉ። ወደ ጋሼ ጋር እየሄድን ነው።
እሺ ሰላም ሰላም፣ እንዴት ነው ጋሼ?
ደህና ነኝ እግዚአብሔር ይመስገን። ሽምግልና ነው ሄጄ ልጆችን ያስታርቃለሁ ብዬ ነበር።
እሺ።
ለዛ ምክንያት ልጆችንም አሁን ሊያገኝ ይችላለሁ አስታርቃለሁ ብዬ ነው የምጠይቀው። አብርሽና ሩታ ይታረቁ፣ እኔ አስታርቃለሁ። እግዚአብሔር
አሁን አዲስ አበባ ሄደን የኔም እናት አለች አዲስ አበባ ሰብሰብ ብለን አስታርቁ እያሉን ስለሆነ ቤተሰቦች ሄደን እናስታርቃለን። ጋሽ
ለሁለቱም ላይ ጥፋት ሊኖራል። ያ ጥፋቱ ሁሉም ይቅርታ እግዚአብሔር ይቅርታ የሚያደርገው ነገር አድርጋችሁ ይቅርታ ማድረግ አለበት እንጂ በአንድ ላይ ቤተሰቡ ጋር አብራችሁ ቡናም ምግብ ምናምንም ብትበሉም ደስ ይላል ቤተሰቡ።
እውነት ነው ጋሽዬ ማለት ነው። በቃ በመሀል አሁን ሩታ ላይ የተጣበቁ አንዳንድ ግለሰቦች አሉ። ሩታን የግላቸው ማድረግ የሚፈልጉ ኤርሚያስ እና ይስሐቅ የተባሉ አንዳንድ ልጆች አሉና እነሱ አንስቴ እንዴት ነው እንትን የሚሉልን?
አይ እንደዚህ ከሆነ እንደዚህ ድብን ማድረግ
ከዛ uppercut እየሰማችሁ ነው።
በቃ እየሰማችሁ ነው ቤተሰቦች።
ቤተሰቦቹ ስሙ። እኔ ማታ አስመጣለሁ ነበር፣ ፖሊስ ነበርኩ አስገባለሁ ብዬ ነበርኩ። ይቅርታ አድርጎ ጠይቆኛል።
በቃ እንደዚህ ዋጋ እናስከፍላችኋለን። ሁለቱ ይስሐቅንም በቃ የምናስከፍላችሁ ይሆናል።
አስከፍሎ
ቤተሰቦች አሁን አዲስ አበባ እንሄዳለን።
ላይ ጋሼ ኮማንዶ የነበሩ ሰዎች ናቸው። አሁን ጡረታ ኮማንዶ ናቸው።
እሱም በቃ ለዛ ምክንያት በቃ ይቅርታ አድርጎልን አሁን
ስለዚህ አሁን እንሂድና ችግር የሚፈጥሩ ከሆነ ጋሼ ኮማንዶ እናንተ በመሪነት ይመራሉ፣ እኛ ሄደን በርቅ ለመፍታት እንሞክራለን።
እንደዛ አድርገን